ኪራ ያለበት ሁኔታ በጣም ያሳዝናል። የኪራ ጓደኛ አዲሱ ጓደኛው ደግሞ እነ ምሩ ጽኑ አነጋግሮት ነበር። ለምን ምክንያት እንደመጣ አመጣጡ እንዳላማራቸው እንግዲህ አንድ ላይ ክብሮም ራሱ ኪራን መክሮታል ማለት ነው። ኪራ ግን ሊገባው አልቻለም። ሆኖም ግን ብዙ ነገር ነው የመከረው። እሱም ራሱ እናቱ እንደሞተች እኔ እና አንቴን እንደቀረብኩ ለሌላ ነገር ሳይሆን እንደ ቤተሰብነት አባትህም እንዳሳደገኝ ነበር ብሎ እንግዲህ የመከረው ማለት ነው። እነ ሰኒም እንደዛው ከጓደኛው ጋር እየተመካከሩ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ቤተሰቦቼ ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት የነ ጽናትና ኪራን ነው ማለት ነው። ክፍል 70 ይዤላችሁ መጥቻለሁኝ። ቪዲዮን ከወደዳችሁ like እና share እያረጋችሁ አበረታቱኝ። አይከፈልበትም። Like እያረጋችሁ ኪራና እንግዲህ ጽናት ያሉበት ሁኔታ ምን ላይ ነው ያሉት? ፍቅራቸው ምን ላይ ነው ያለው? እንግዲህ በጣም አንዳንዴ ሁኔታው ኪራ ያለበት ሁኔታ በጣም ያሳዝናል። ጓደኛው ደግሞ እንግዲህ የመከረው ነው። እነሱ ደግሞ ጓደኛው የመጣበት ሁኔታ ደግሞ ያው ለሌላ ነገር ነው የመሰላቸው የመጣው። ክብሮም ደግሞ መክሮታል ማለት ነው። እኔም እንደዛው ልክ ልቤ ተሰብሮ ነበር እናቴ የሞተች ጊዜ እናቴ እንዴት አድርጌ እንትን እንዳሰቃየኋት ብሎ በጣም እሱም ከስራው አባርሬያታለሁኝ ሌላ ነገር ብሎ በጣም እያወራ ነበር ማለት ነው። ሆኖም ግን አንዳንዴ የሰውን ልብ የሚሰብር ነገር ማውራት ጥሩ አይደለም ማለት ነው። እሱ ደግሞ ለሱ ሌላ ክፉ ነገር እንዳሰቡላቸው ነበር ሁሉንም ቤተሰቡን አጠቃላይ ክብሩም ማለት ነው ያሰበው፣ ክብሩም ሳይሆን አፈን ክሩቤል ማለት ነው ኪራ ያሰበው ማለት ነው። ነገር ግን ለሱ እንደ እህትና እንደ ወንድም አድርጎ እንዳሰቡት፣ ጽናት ደግሞ ያለሱ መኖር እንደማትችል፣ እናም ደግሞ ጽናትንም ደግሞ እሱ አንድ ነገር ከሆነ እንደምትጎዳ ነበር አድርጎ ያስረዱት ማለት ነው። ሆኖም ግን ምሩና ጽናት አንድ ላይ ተሰብስቦ ከባሏ ጋር ማለት ነው ይሄ ልጅ የመጣበት ሁኔታ አላማረንም እያሉ ያወሩ ነበር ማለት ነው። እሱ ደግሞ ከተጠራ በኋላ ነገሩት። እንግዲህ እኔ ያገኘሁት የተዋወቅኩት እኔ ጋር እሱ ሲሄድ ምላጭና እንትን ይዞ ሲሄድ ራሱን ለማጥፋት ሲደርስ ነው እኔ ያገኘሁት። እኔ ደግሞ ቡና ልጠጣ ልክ ሲሄድ መኪና ፊት ለፊት መጥቶ ቆመብኝ። በዛን ሰዓት ደግሞ እኔ እንትን አድርጌ በዛን ሰዓት ነበር የተዋወቅኩት፣ እንዳያጠፋ ህይወቱን እኔ ያተረፍኩት ብሎ ሲነግራቸው ያው እነሱም ደግሞ አላመኑትም ነበር። በኋላ እንግዲህ ለምሩ ባል ነግሮት እንዴት እንደሚኖርበት፣ እንዴት እንደራሱን እንደሚለውጥበት፣ እንዴት እንደምን ሌላ ጊዜ እናወራበታለን ብሎ ሄዷል ማለት ነው። ሰኒና ደግሞ ክብሮም በጣም ነው ሁሉ ጨዋታቸው የሚያስቀው፣ በጣም ነው ዘና የሚያደርገው ማለት ነው። እንግዲህ በጣም የካደማት ነው ያለው በአሁን ሰዓት። እኔ እንጃ ሌላ ነገር እስከሚያስቡ ድረስ ሌሎቹ ማለት ነው። ክብሮም ራሱ እግሯን ያሻ ምን እያለ ቤቷ ድረስ ምግብ እያቀበላት እየተንከባከባት ነው። ያው ቀልዳቸው ደግሞ በጣም ነው ደስ የሚለው፣ በጣም ነው ዘና የሚያረገው። እኔም ራሴ ዘና አድርጎኛል ማለት ነው። እውነት ለመናገር ሰኒና ክብሮም ማለት ነው። ኪራ ደግሞ እዛ ቤት እግር አብዝተሃል በሰላም ነው ወይ ሲለው፣ አይ ኧረ እኔ ምግብ ላድርስላት እኔ ራሴ ሄጄ አልዘየርኳትም በጣም ምናምን እያለ ነበር ኪራ ማለት ነው። በዛን ሰዓት አይ ያንቴንም እኔ ሸፍኛለሁ ብሎ ነበር የነገረው ማለት ነው። እስቲ ማናችሁ ክብሮምና ሰኒ አንድ ላይ ይሁኑ ይጋቡ የምትሉ፣ መቼ መጋባታችሁ በዚህ ሁኔታ ያሉ መጋባታችሁ አይቀርም እኔ ሳስበው ማለት ነው። ሁኔታቸው ምናቸው ዘና ያደርጋል። አነጋገራቸው፣ ትችታቸው የሁለቱም ዘና ነው የሚያደርገው እውነት ለመናገር ማለት ነው። እና ሁላችሁም እንግዲህ እነሱ ይጋቡ ብላችሁ የእነሱ አፍቃሪዎች like እያረጋችሁኝ እኔንም ማለት ነው አበረታቱኝ። ሁላችሁንም ከልብ አመሰግናለሁ። ቤተሰቦቼ ክበሩልኝ፣ እወዳችኋለሁኝ። ለቤት አዲስ ሆናችሁ like እና share ያረጋችሁ የደውል ምልክቷን ማጥቆሩ እንዳትረሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።